ሰላም ቅዱሳን፣ እንዴት ከረማችሁ? እግዚአብሔር የተባረከ ይሁን። ደግሞ ዛሬም እግዚአብሔር እድልን ስለሰጠን፣ ሳምንቱን ሁሉ በጤንነት በሰላም ጠብቆ ደግሞ እንደገና እንድንተያይ እግዚአብሔር ስላደረገ እናመሰግነዋለን። የእግዚአብሔርን ቃል እንካፈላለን። ዛሬ እንድንካፈለው ያሰብኩት ሀሳብ ስለ ኢየሱስ ክርስቶስን እንዴት ነው እየተከተል ነው ያለው በሚል ላይ ነው የምንነጋገረው እና የተወሰኑ የአከታተል አይነቶችን እናያለን። በአዲስ ኪዳን ላይ እኔ ያገኘኋቸው አንድ አራት የሆኑ ግን ልክ ያልሆኑ የአከታተል አይነቶች እና ደግሞ ትክክለኛውን ኢየሱስ ክርስቶስን መከተል ራሱ ጌታ ኢየሱስም ከተናገረው ከሱ እናያለን እና እግዚአብሔር ይመስገን። እና እንግዲህ መከተል ማለት ያው ሁሉም አማኝ ኢየሱስ ክርስቶስን ሊከተል ነው የተጠራው። በቃ ምሳሌያችን የምንከተለው እሱ ነው እና የሆነ የሚያደርሰን ፍጻሜ አለ እና መዳረሻ አለ። ዝም ብሎ አይደለም የምንከተለው እና ወደዛ መዳረሻ እንዲያደርሰን ኢየሱስ ክርስቶስን እንድንከተል ሁላችንም ተነግሮናል። እና ይሄ ማለት ደቀ መዝሙር መሆን ማለት ነው። እና ይሄ ለተወሰኑ ክርስቲያኖች ብቻ አይደለም፣ የተወሰኑ አማኞች ብቻ ኃላፊነት አይደለም። ሁሉ ኢየሱስ ክርስቶስን የሚቀበል በሙሉ ይሄ ግዴታ አለበት፣ ኢየሱስ ክርስቶስን መከተል ማለት ነው። እና የአከታተል አይነቶችን ስናይ የመጀመሪያ ያየሁት ማለት ልክ ያልሆኑትን አንድ አራት ነገሮች እናያለን። በዚህ ውስጥ ራሳችንን እናያለን ማለት ነው። እኔ እንዴት ነው ጌታን እየተከተልኩ ያለሁት? እንዲሁም ጌታን የማታውቁ ይሄንን እየተመለከታችሁ ያላችሁም ምንድን ነው ማድረግ የሚገባኝ የሚለውን ነገር እንድታዩት ነው እና በማስተዋል ቃሉን መስማት ይሆንልን በኢየሱስ ስም። የመጀመሪያ ያየሁት ጣምራ መከተል። ጣምራ መከተል ማለት በአንድ ጊዜ ጌታንም ሌላ ነገሮችንም ጨምሮ መከተል መፈለግ ማለት ነው። እና እንደሱ አይነቱ አከታተል የሚገርማችሁ አንዱን ነው በአንድ ጊዜ መከተል የምንችለው። ምክንያቱም ሁሉም የየራሱ መዳረሻ አለው ብለናል። የምንከተለው ነገር ሁሉ የየራሱ ወስዶ ወስዶ የሚያደርሰን መጨረሻ አለው እና ስለዚህ ጌታንም እየወደድን ሌላም ነገሮችን ጨምረን ለመከተል የሚፈልግ እንደሱ አይነት ማንነት የሚገርማችሁ በጣም በቤተ ክርስቲያንም ውስጥ ይገጥማል እንደዚህ። እና ምን ይሆናል? እንደዚህ አይነት ሰው በጣም ነፍሱ የተሰቃየች ናት፣ ነፍሱ ያላረፈች ናት። በቃ ምክንያቱም ሁለት የሚወደው ነገር አለ። ሁለትና ከዛ በላይ ሊሆን ይችላል ሊከተለው የሚፈልገው፣ ሊመርጠው የሚፈልገው፣ ሊኖርለት የሚፈልገው። ስለዚህ ሁሉም የምንወደውና የምንፈልገው ነገር ራሱን የቻለ ተጽዕኖ ይፈጥራል በህይወታችን ላይ። ስለዚህ ያ ሰው ምን ይሆናል? ጌታንም ይወዳል፣ ጌታንም መከተል ይፈልጋል፣ ግን እነዛንም ነገሮች ይፈልጋል። ስለዚህ ነፍሱ የተሰቃየችበት ሰው ነው፣ ያላረፈ ሰው ነው። እና ዛሬ በእንደዚህ አይነት ነገር ውስጥ ያለን ካለን እናስተካክላለን። የእውነት ጌታን መከተል ነው ትክክለኛ እረፍት የሚያመጣው። ከእግዚአብሔር ቃል እንደዚህ አይነት ሰው እናያለን። ማርቆስ 10 ላይ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 21 ላይ ከቁጥር 17 ላንብበው ሙሉ ሀሳቡን እንድናገኝ። እርሱም በመንገድ ሲመጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላደርግ ብሎ ጠየቀው። ምንድን ነው የዚህ ሰው ጥያቄ? የዘላለም ሕይወትን እወርስ ዘንድ ምን ላደርግ? ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትህን አክብር አለው። እርሱም መልሶ መምህር ሆይ፣ ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። እንግዲህ ይሄ ሰው እግዚአብሔርን የሚፈልግ ሰው ነው። ይህንን ነገር ሲጠብቅ ነው የቆየው። ማለት ሕግን ሁሉ የፈጸመ የለም፣ ግን ይጠብቃል። ይሄ ሰው ሕግን ይጠብቅ ነበረ። ከዛ ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለህ አለው። ምክንያቱም እነዚህን ነገሮች ማድረግ የዘላለም ሕይወትን አያሰጡም። እነዚህን ነገሮች ማድረግ ዋናውና አንደኛውን ነገር ጎደለ ይለዋል። እንግዲህ ሕግን ሁሉ የጠበቀ ሰው ምንድን ነው ሊጎድለው የሚችለው? ግን ጌታ ኢየሱስ እንደዛ ይለዋል። ሂድ ያለህን ሁሉ ሽጥና ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀሉንም ተሸከምና ተከተለኝ። እኔን መከተል ነው የዘላለም ሕይወት የሚያስገኘው ይለዋል። እና አሁን ይሄ ሰውዬ ስላለው ነገር አይደለም። ነገር ግን ይኸውላችሁ ያለው ነገር ምን ያህል በሕይወቱ ላይ ተጽዕኖ እንደፈጠረበት እዚሁ ጋር እናገኛለን። ማለት ሀብት ንብረት አይኑራችሁ አይደለም። ጌታ ኢየሱስን ሰው ለመከተል እነዚህን ነገሮች ሁሉ አይኑሩት፣ በቃ ድሃ ሆኖ ምንም ነገር ሳይኖረው ኢየሱስን መከተል አለበት አይደለም። ጌታ ኢየሱስ እዚህ ጋር ሊያስተምረው የፈለገው ይኸው በደንብ ያብራራዋል። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ ይላል። ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ፣ አያችሁ፣ ይሄ ሰውዬ ሕግጋትን ይጠብቃል፣ እግዚአብሔርን ይፈልጋል። ነገር ግን መታመኛው ምንድን ነበር? ገንዘቡ ነበር። ገንዘቡ ነበር። በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው ይላል። ኢየሱስ ጌታ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲህ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ኢየሱስ ጌታ ነው። እንግዲህ እዚህ ጋር ሊያሳያቸው የፈለገው ነገር ይሄ ሰውዬ ሌላም መታመኛ ነበረው እና ይሄ ሰው ገንዘብንም ይከተል ነበር። ስለዚህ ኢየሱስ አይ በአንድ ጊዜ እኔን ብቻ ነው መከተል የምትችለው ነው። የዘላለም ሕይወትን ነው የፈለገው። የዘላለም ሕይወትን እንዳገኝ ምን ላድርግ ነው ያለው። እኔን ተከተለኝ። እና ይሄ ሰው አልቻለም፣ አቃተው። ምክንያቱም ገንዘብንም ይወዳል። ያለ ገንዘብ መኖር እንደማይችል ነው የሚያምነው። ስለዚህ መከተል አቃተው። ጌታን ፈልጓል እኮ ሕግጋትን ሲጠብቅ ነው የኖረው፣ ግን አቃተው። ከዛ በቃ ጥሎ ሲሄድ ነው የምናየው። በቃ አልችልም፣ የገንዘብን ፍቅሬን ትቼ አንተን መከተል አልችልም ብሎ ጥሎ ሲሄድ እናያለን። እና ኢየሱስ ጌታ ነው። ሌላም እንደዚሁ ማቴዎስ ወንጌል ምዕራፍ 10 ላይ ከኔ ይልቅ አባቱን ወይንም እናቱን የሚወድ፣ አሁን እዚህ ጋም ጣምራ መከተል ያለውን ነገር ይመለከተዋል። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለኔ ሊሆን አይገባውም። ይሄ ሲል ጥሉ፣ ቤተሰቦቻችሁን ጥሉ እያለ አይደለም። ማለት ከኔ ይልቅ ማለት ከሱ የምናስበልጠው ነገር እንዳይኖር ነው እንጂ እንደውም መጥላት እንደ ከነፍሰ ገዳይነት እኩል እንደሚቆጠር የእግዚአብሔር ቃል ይናገረናል። ጥላቻ በአማኞች ልብ ውስጥ ሊገኝ አይገባም። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይንም ሴት ልጁን የሚወድ ለኔ ሊሆን አይገባውም። አያችሁ፣ በአንድ ጊዜ ኢየሱስንም እከተላለሁ ብለን እንደዚህም ከሱ እኩል የምናደርገው ሌላ ነገር እንዲኖር አይፈቅድም በቃ ጌታ። ስለዚህ ጣምራ አከታተል ልክ አይደለም ማለት ነው። ሌላ ሁለተኛ ለምድራዊ ጥቅም መከተል። ኢየሱስን ልንከተለው የተገባ ዋና ዓላማ አለ። ዋና ዓላማ አለ እና ከዛ ዓላማ ውጪ በሆነ አይነት መንገድ ከኢየሱስ የምናገኘውን ነገር አስበን ለምድራዊ ነገሮቻችን፣ እውነት ነው፣ ከኢየሱስ የዘላለም ሕይወት ነው ያገኘነው። ኢየሱስን ስንከተል ፍጻሜያችን ከእርሱ ጋር ነው የሚሆነው። ይሄ ትልቅ መንፈሳዊ ጥቅም አለው።
ነገር ግን ለምድራዊ ጥቅሞቻችን ለምናገኘው ነገር ኢየሱስን መከተል ይሄም ልክ እንዳልሆነ እናያለን። እንደዚህም አይነት አከታተል ያደርጉ የነበሩ የዮሐንስ ወንጌል ምዕራፍ 6 ላይ አለ። በእንደዚህም ሊከተሉ የፈለጉ እና ጌታ ኢየሱስ ሲያስተካክላቸው እናያለን። እሱም ከቁጥር 25 ጀምሮ ያለውን እናያለን። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። እንግዲህ ከዚህ በፊት ያለውን ታሪክ ብታዩት ከምዕራፍ 1 ኢየሱስ ተአምራት አድርጎ እዛ ምድረ በዳ ላይ እንጀራውን አብዝቶ ሁለቱን አሳና አምስቱን እንጀራ እንደዛ አብዝቶ መግቧቸው ነበረ። ስለዚህ አሁን መፈለግ ጀመሩ እነዚህ ሰዎች። መምህር ማዶ በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ምክንያቱም ምልክቶችን ያደርግ የነበረው እርሱ የእግዚአብሔር ልጅ መሆኑን፣ እርሱ እውነተኛው መሲህ፣ እሱ እውነተኛው አዳኝ መሆኑን እንዲያውቁ ነው። ከእግዚአብሔር የመጣ እንደሆነ ሰዎች እንዲረዱ ነው ምልክቶችን ያደርግ የነበረው። እነሱ ግን ምንድነው ይሄ እንጀራን ስለበሉ ነበር ይፈልጉት የነበረው። ለሚጠፋ መብል ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። እንግዲህ እንኪ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይኸውላችሁ ያደረገው ምልክት አልበቃቸው። ምክንያቱም ፍላጎታቸው ሌላ ነው። በቃ ሁል ጊዜ ምልክት እያደረገ ያ ምልክት እንጀራ ከሰማይ እያወረደ እያበላቸው እንዲኖሩ ነው የፈለጉት። እና አሁንስ ምን ትሰራለህ ይሉታል። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጡን አሉት። በቃ እንደዛ ካደረግህ ይህንን እንጀራ ሁል ቀን የምትሰጠን የምታበላን ከሆነ እንከተልሃለን። እና ምን አስጨነቀን? ለምን እንሰራለን? በቃ ሁሌ ተአምራት እያደረገ ሙሴ በምድረ በዳ ህዝቡን እንደዛ ሁል ቀን መና እያወረደ እያበላ አደለ 40 ዓመቱን የተከተሉት። እነዚህም በቃ እንደዚህ ለኑሯቸው ነው የፈለጉት። ሁል ጊዜ እንደሱ እያደረገ ተአምራት እያደረገ እንከተልሃለን። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁል ጊዜ ከቶ አይጠማም። ትክክለኛውን እንጀራ ያሳያቸዋል። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድን እንኳን እንዳላጠፋ በመጨረሻም ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ የአባቴ ፍቃድ ይሄ ነው። እኔም በመጨረሻ ቀን አስነሳዋለሁ። አያችሁ፣ አይ አይሆንም ብለው ሙሉ ታሪኩን እናንተ አንብቡት። እንዲህ እንጀራ እያበላህ የማታበላን ከሆነ አንከተልህም ብለው ተመልሰው ሄዱ። ጠንከር ያለውን ነገር ይሄኛው የሚጠፋ ነው አላቸው። ይሄኛው ባለፈው የበላችሁት ተአምራት ተደርጎ የበላችሁት የምድሩ እንጀራ የሚጠፋ ነው። እኔን ግን ብትበሉ፣ እኔን ከኔ ጋር ብትሆኑ ግን እኔ ጋር የዘላለም ሕይወት አለ። ይሄኛው እኔ የማይጠፋ እንጀራ ነኝ። እኔን የበላ ለዘላለም ይኖራል ብሎ አከታተላቸውን እንዲስተካከል አደረገ። ይህ ነገር ከበዳቸው፣ በቃ ተለዩት ማለት ነው። እና ዛሬም በምድራዊ ተስፋዎች ኢየሱስን መከተል አለ።
ብዙ ጊዜ እኛ አገልጋዮች ሰዎች እንዲመጡ እንዲህ ያልሆኑ በቃ የምድራዊ ተስፋዎችን እንሰጣለን። ሰዎች ጌታን እንዲከተሉት በቃ እንዲህ ይሆንልሃል፣ እንዲህ ይደረግልሃል ምናምን። እሱ እግረ መንገድ የሚሆን ነገር ነው። እውነት ነው። እግዚአብሔር ስንከተለው እነዚህንም ነገሮች እኮ ያደርግልናል። ግን ዋና የምንከተለው ምክንያት እነዚህ ነገሮች መሆን የለበትም። እነዚህ ከሆኑ እንደዛ አይነት አከታተልን የሚከተል ሰው ይውላችሁ ነገሩንም ቢያገኝ በቃ ተስፋው ተፈጸመ፣ መከተሉን ያበቃል። ምክንያቱም ኢየሱስን የሚከተለው የሆነ ነገር እስኪያገኝ ድረስ ነው። ያ የተነገረው ተስፋ ሲያገኝ በቃ ምንም የሚያነሳሳው ነገር የለም። ቀጥሎ ዋጋ እየከፈለ ኢየሱስን ለመከተል። እንደዚሁም ያልሆነ ተስፋም ከሆነ፣ እንደዚሁ በምድራዊ ነገሮች ያልሆነ ተስፋ ተሰጥቶትም ከሆነ ያይ ያይ ያይና ካልሆነልኝማ በቃ አልከተልም ብሎ ኢየሱስን ይተዋል። ስለዚህ ይሄኛውም ትክክለኛ አከታተል አይደለም። ለምድራዊ ጥቅም ኢየሱስን አብረን ደርበን የምንከተለው ከሆነ የትም አያደርሰንም፣ የሆነ ቦታ ላይ ያስቆመናል ማለት ነው። ኢየሱስ ጌታ ነው። ሌላው ሶስተኛ ነገር ተደብቆ መከተል። ተደብቆ መከተል። ይሄኛው ደግሞ የኒቆዲሞስ ታሪክ ዮሐንስ ወንጌል ምዕራፍ 3 ላይ እናንተ አንብቡት። ኒቆዲሞስ የአይሁድ አለቃ ነው፣ ከፈሪሳውያን ወገን የሆነ ነው። ስለዚህ በማህበረሰቡ ዘንድ ይታወቃል። ኢየሱስ ክርስቶስ ጋር እውነት እንዳለ ገብቶታል። የእግዚአብሔር ልጅ እንደሆነ፣ ከእግዚአብሔር ካልሆነ በስተቀር እነዚህ የሚያደርጋቸውን ምልክቶች፣ አሁን ምልክቶቹን አይቶ ይሄ ሰው ተረድቷል። ይሄ ሰው የእውነት ከእግዚአብሔር የመጣ ነው ብሏል። ነገር ግን ስለ ስሙ ስለ ክብሩ ፈራ። ፈርቶ ተደብቆ እየተከተለ ነው እና በደንብም ኢየሱስ እንዲያብራራለት በሌሊት መጥቶ ይጠይቀዋል። እና በግልጽ የወጣ አይደለም የዚህ ሰው አከታተል። እንደዚህ አይነት አከታተል አሁንም አለ። ብዙ ጊዜ እንደዚህ አሁን በማህበረሰቡ ዘንድ የሚታወቁ ሰዎች ከሆኑ፣ እንደ ትልልቅ ሰዎች፣ እናቶች፣ አባቶች ሲሆኑ የእውነት የኢየሱስ ክርስቶስን አዳኝነት ያውቁና ይገባቸዋል። የሆነ ሰዓት ላይ ይገባቸዋል። ግን ሰዎችን በመፍራት በቃ ሽሽግ አድርገውት ከሰው ጋር ለመመሳሰል ኢየሱስን እንደማይከተሉ ይሆናሉ። በልባቸው ግን በቃ አምነዋል። እና ይሄኛውም ልክ አይደለም ወገኖቼ። ኢየሱስ የሚያፍሩበት፣ በእርሱ በሚያፍሩበት በመጨረሻው ጊዜ ላይ እንደሚያፍርባቸው የተናገረው ቦታ አለ እና ብርሃናችንን ይህን የበራልንን ልንገልጠው ለሰዎች ሁሉ እንዲያውቁት ይገባል። በክርስቶስ ልናፍርበት አይገባም። ማለት ብዙ ነገር ሊያደርስብን ይችላል ስንገልጠው። አሁን ትልልቅ ሰዎች ከሆኑ በቃ መቀበሪያ አጣለው፣ ሰው ያገለኛል ብለው ይፈራሉ። ግን ያንን ሁሉ ነገር ቢሆን ምንም አይደለም። ለጊዜው ነው የተለያየ መከራ መገፋትን ቢደርስባቸው፣ ግን ዘላለማቸውን ግን ማንም ሊወስድባቸው አይችልም። ስለዚህ ሰው ምን ሊያደርግ ይችላል? ሰው ምን ሊያደርገን ይችላል? ወገኖቼ፣ ሰው እኮ ምንም ሊያደርገን አይችልም። ስለዚህ ያመንነውን ጌታ በግልጥ ገልጠነው ነው ልንከተለው የሚገባው፣ ደብቀነው አይደለም። በሱ እያፈርንበት የሆነ ጴንጤ እንዳንባል፣ ይህ እኮ በኢየሱስ አማኝ ነው እንዳንባል እያፈርንበት እሱን ደብቀን አይደለም መከተል ያለብን እና ይሄኛውን ማከታተል ልክ አይደለም። ሌላ የመጨረሻ አራተኛው ባለማስተዋል የሆነ መከተል ይለዋል። ይሄም ዓላማን ሳይረዱ መከተል ማለት ነው። አሁን ይሄ ማለት በቃ ዋጋ እየከፈሉ ሁሉ ሊሆን ይችላል። ሁሉንም ነገር ትተው ሁሉ ሊሆን ይችላል የሚከተሉት። ነገር ግን በትክክል የሚከተሉበትን ዓላማ ገና አልገባቸው። ኢየሱስን ለምን እንደሚከተሉት ገና አልገባቸው። ግን እኮ ተለይተዋል። በቃ እሱን እንደሚከተሉት ታውቀዋል። ይሄ አሁን ደቀ መዛሙርቱ ላይ ይታይ የነበረ ነገር ነው።
ሉቃስ ምዕራፍ 24 ላይ ያለውን ቃል እስኪ እንይ። ሉቃስ 24 ኢየሱስ ከተሰቀለ በኋላ ያለ ነው። ከሞተ ከዛ ከተነሳ በኋላ ከቁጥር 13 ጀምሮ። እነዚህ ማለት ከደቀ መዛሙርቱ ከነበሩት ውስጥ ሁለቱ ናቸው። ኢየሱስ ክርስቶስን ሲከተሉ የነበሩ ናቸው። ብዙ ዋጋ ሲከፍሉ የነበሩ ናቸው። ሁሉን ነገር ትተው ሲከተሉ የነበሩ ናቸው። ነገር ግን ልክ ኢየሱስ ሲሞት በቃ መታገስ አቃታቸው። 3 ቀን እንኳን በተደጋጋሚ ነግሯቸዋል። የመጣበትን ዓላማ በተደጋጋሚ እኔ ልሞት ደግሞም ተቀብሬ ከሶስተኛው ቀን እነሳለሁ ብሎ ተናግሯል። ነገር ግን አልተረዱትም፣ አላስተዋሉም። ሲነግራቸው የነበረውን ነገር አላስተዋሉም። እና ምንድን ነው ያደረጉት? ልክ እርሱ ሲሞት በቃ ወደ ስፍራቸውን ትተው ሲመለሱ ነው የምናየው። እነሆም ይላል ከቁጥር 13 ጀምሮ፣ እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳ የሚባል አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን ይኸውላችሁ በምን አይነት ልብ ይከተሉት እንደነበር ነው አሁን እዚህ ጋር የምናየው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው። እነሱ ተስፋ አድርገው የነበረው ኢየሱስ ክርስቶስ በምድር እንደሚገዛ ማለት ነው። በሮማውያን አገዛዝ ስር ነው የነበሩት። መሲህ ሲመጣ ከዛ አገዛዝ ነፃ ያወጣናል ብለው ነበር ተስፋ የሚያደርጉት የነበረው እና ጌታ ኢየሱስን ይከተሉት የነበረው እንደዚህ አይነቱ መሲህ ነው ብለው ነው። እውነት ነው፣ እንደዚህ አይነቱ መሲህ ነው። ግን ጊዜው አሁን በዛ ሰዓት የመጣበት ጊዜ ለመሞትና ስለ ሰው ልጆች ኃጢአት ለመሞት ነው የመጣው። ይህንን ደግሞ ደጋግሞ ነግሯቸዋል። ነገር ግን አላስተዋሉትም እና ደግሞም ይላል ከኛ ውስጥ ማልደው ከመቃብር ዘንድ የነበሩት አንዳንድ ሴቶች አስገረሙ። የሚገርማችሁ በፍጹም ኢየሱስ ይነሳል የሚል እምነት እንዳልነበራቸው የምታዩት ሴቶቹ የሚነግሯቸውን እንኳን አላመኑም። እስኪ ሄደን እናረጋግጥ እንኳን ብለው ሲሄዱ አናይም። ስጋውንም ባጡ ጊዜ ሕያው ነው የሚሉ መላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶቹ እንደተናገሩት ሁሉ አገኙት፣ እርሱን ግን አላዩትም አሉት። እርሱም አላቸው እናንተ የማታስተውሉ፣ አያችሁ፣ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ። በቃ እነዚህ ዋጋ ሲከፍሉ አብረውት 3 ዓመት ተኩል ሲከተሉት የነበሩ ናቸው። እነዚህ ብቻ አይደሉም። የሚገርማችሁ ሁሉም ደቀ መዛሙርቱ ጋር ይሄ አለማስተዋልን እናያለን። ምክንያቱም ሁሉን ነገር ትተውት ሲከተሉ ነበረ። በሶስተኛው ቀን እነሳለሁ ብሏቸዋል። ያችን 3 ቀን እንኳን መታገስ አልቻሉም ነበር። እነዛም ሴቶቹም ወደ መቃብሩ ቦታ የሄዱት ይነሳል ብለው አይደለም። በባህላቸው በሶስተኛው ቀን ሬሳ ሽቶ ይቀባሉ እና ያንን ባህል ለማድረግ ነው የሄዱት። ምክንያቱም ይህንን የምናየው ድንጋዩን ማን ያንከባልልልናል እያሉ እርስ በርሳቸው እየተነጋገሩ ነበር ሄዶ የነበረው። ይነሳል የሚል እምነት አልነበራቸው። ሁሉም ይህንን አላስተዋሉትም ነበር ወገኖቼ። ግን ኢየሱስን እየተከተሉ ነበር እና ጌታ እንግዲህ ሲያስተካክላቸው፣ ማስተዋልን ሲሰጣቸው እና እንዴት መከተል እንዳለባቸው ከዚህ በኋላ ያለውን ደግሞ እናያለን። እንዴት ነው መከተል ያለብን የሚለውን እናያለን። ትክክለኛው ኢየሱስን አከታተል እንግዲህ ራሱ ጌታ ኢየሱስም የተናገረው ሉቃስ 9:23 ላይ በኋላዬ ሊመጣ የሚወድ ቢኖር፣ ይሄ አሁን በፍቃደኝነት ነው ኢየሱስን የምንከተለው፣ በፍቃደኝነት ነው። በመጀመሪያ የሚወድ ቢኖር ራሱን ይካድ እና ራስን መካድ ማለት ወገኖቼ በጣም ከባድ ነገር ነው፣ በእግዚአብሔር መንፈስ ካልተረዳን በስተቀር። ሲጀመር ኢየሱስ ክርስቶስን ለመከተል ዋናው የሚረዳን የእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ ኃይል ካልሆነ አይቻልም። ደቀ መዛሙርቱም አልቻሉትም ወገኖቼ። አስተምሯቸዋል፣ ያውቃሉ። ነገር ግን በትክክል ማድረግ አልቻሉትም። ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። እና ይሄ መስቀል መሸከም ማለት ኢየሱስ በሚያውቁት ቋንቋ ነው የነገራቸው። የሮማውያን ገዢዎች በሰዓቱ ወንጀለኞችን የሚቀጡት በመስቀል ላይ ሰቅለው ነው። እና የሚሰቀልበትን እነዛ ወንጀለኞች የሚሰቀሉበትን መስቀል ተሸክመው፣ የራሳቸውን መስቀል ተሸክመው ነው ወደዛ መሰቀያ ቦታ ላይ የሚሄዱት። እና ኢየሱስ ክርስቶስም እኔን ሊከተለኝ የሚወድ ቢኖር የመጀመሪያው ነገር ራሱን ይካድ፣ መስቀሉንም ተሸክሞ፣ የራሱን መስቀል፣ የክርስቶስን አይደለም፣ የራሱን እለት እለት ያንን መስቀል ተሸክመን እንድንከተለው ነው። እና ይሄ በፍቃደኝነት የምናደርገው ነገር ነው። ራስን መካድ በጣም ከባድ ነገር ነው። የራስ ፍላጎት አለ፣ የራስ ምኞት አለ። እነዚህን ነገሮች ሁሉ ትተን የጌታን ፍቃድ፣ የጌታን ምኞት፣ የጌታን ፍላጎት ማድረግ መቻል ነው። እና እንደዛ ሲሆን ብዙ የምናልፍባቸው ነገሮች አሉ። ኢየሱስን መከተል ዋጋ የሚያስከፍል ነገር አለው። መስቀል መሸከም ማለት እስከ ሞት ድረስ ማለት ነው እና ዋጋ የሚያስከፍል ነገር አለው። ያንን ሁሉ ለማድረግ በፍቃደኝነት ነው። እና አሁን ስናየው በዚህ ዘመን በቃ የተወሰኑ ሰዎች ብቻ ይሄንን እንዲያደርጉ የተጠሩ ይመስላል። ወይንም የጥቂት አገልጋዮች ብቻ እንደዛ እንዲያደርጉ፣ ሌላው ምዕመን እንደፈለገው መስቀል ሳይሸከም ግን ኢየሱስን እንዲከተል። ግን ለሁላችንም የተባለው ይሄ ነው። እና ይሄንን የመጨረሻ እንግዲህ ቅድም ያልኳችሁ መንፈስ ቅዱስ ነው የሚረዳን። ይህንን ሳልነግራችሁ ባልፈው ትክክል አይሆንም፣ ይሄ ትምህርት ሙሉ አይሆንም። በመንፈስ ቅዱስ ኃይል ነው ኢየሱስን መከተል የምንችለው። እለት እለት የሚረዳን የሚያግዘን የእግዚአብሔር መንፈስ ነው። ደቀ መዛሙርቱ እንኳን እንደዛ እስከ ሞት ድረስ እከተልሃለሁ እያለ ሲፎክር የነበረው ጴጥሮስ እንኳን በአንዲት ሴት ፊት ክዷል። እኔ አላውቀውም፣ እየተራገመ ሁሉ ነው የካደው። መከተል አልቻለም እስከ ሞት ድረስ። ነገር ግን መንፈስ ቅዱስ ከወረደ በኋላ አንደኛ ነገር ኢየሱስ ሲያስተምራቸው የነበረውን እንኳን ማስተዋል የቻሉት በመንፈስ ቅዱስ ነው። ከዛ ምን ያህል ዋጋ እንደሚከፍሉ ለጌታ እስከ ሞት ድረስ የታመኑ ነበሩ ደቀ መዛሙርቱ። ወዲያው ነበር መንፈስ ቅዱስን ከተሞሉ በኋላ ኢየሱስን በሰቀሏቸው ፊት፣ የሐዋርያት ሥራ ምዕራፍ 4 ላይ ብታዩት፣ ኢየሱስን በሰቀሏቸው ፊት ቆሞ እናንተ የሰቀላችሁት ይህንን አደረገ እያለ፣ ማለት እሱንም ሊሰቅሉት ይችላሉ። የዚህን ያህል ድፍረት ያገኘው በእግዚአብሔር መንፈስ ኃይል ነው። እና አማኝ በጣም ከመንፈስ ቅዱስ ጋር በጣም ልንጣበቅ፣ ዕለት ዕለት ልንሞላ ይጠበቅብናል ማለት ነው። እግዚአብሔር ይባርከን። አባት እግዚአብሔር ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም ጌታ ሆይ ስለ ቃልህ እናመሰግንሃለን። ጌታ ሆይ ይህንን እየሰሙ ላሉ፣ በእውነት አንተን እየወደዱ ግን ትክክል ያልሆነ አከታተል እየተከተሉ ላሉ፣ በጌታ በኢየሱስ ስም ከዚህ ቀን ጀምሮ የሚከተሉበትን አከታተል እንዲያስተካክሉ እግዚአብሔር ሆይ ጸጋህ እንዲበዛላቸው በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ እንዳልከው ራስን በመካድ መስቀልን በመሸከም ነው እኔን ሊከተል የሚወድ ይህንን ያድርግ እንዳልከው ጌታ ሆይ፣ እንደዛ መሆን እንዲችሉ በኢየሱስ ስም ጸጋህ እንዲረዳቸው እኔ ጸልያለሁኝ። በጌታ በኢየሱስ ስም ጌታ ሆይ ሁላችንንም እርዳን። ጌታ ሆይ እስከ ፍጻሜው አንተን መከተል እንድንችል፣ በትክክል አንተን መከተል እንድንችል ጌታ ሆይ አግዘን። እናመሰግንሃለን ስለረዳህን፣ ክብር ሁሉ ለአንተ ይሁን። በልጅ በኢየሱስ ስም ጸለይን፣ አሜን።